ሁለንተናዊ ሉዓላዊነትን ለማስጠበቅ የውስጥ አንድነትን ማጠናከር እንደሚገባ የደብረ ማርቆስ ከተማ አስተዳደር አሳሰበ። ጳጉሜ 3 የሉዓላዊነት ቀን ህብር ለሁለንተናዊ ሉዓላዊነት በሚል መሪ መልእክት በደብረ ማርቆስ ከተማ ያሉ የጸጥታ አካላት በተገኙበት ተከብሯል። ተጨማሪውን እንከታተል።
የ2017 የአዲስ ዓመት ዋዜማ ላይ የሚገኙት አምስቱ የጳጉሜ ቀናቶች በሀገር አቀፍ ደረጃ የተለያየ ስያሜና ዓላማ ተቀምጦላቸው በየዕለቱ በተለያዩ ሁነቶች እየተከበሩ ይገኛሉ። ጳጉሜ 3 የሉዓላዊነት ቀን ህብር ለሁለንተናዊ ሉዓላዊነት በሚል መሪ መልእክት በደብረ ማርቆስ ከተማ ያሉ የጸጥታ አካላት በተገኙበት ተከብሯል። ዕለቱ ከጥንት ጀምሮ አሁንም ድረስ ለሀገር ሉዓላዊነትና ነጻነት መስዋዕትነት የከፈሉ ጀግኖች የሚታወሱበት መሆኑን የገለጹት የከተማው ሰላምና ጸጥታ መምሪያ ኃላፊ አቶ ይህነው አበባው የሕዝብና የሀገር ሉዓላዊነትን ለማስጠበቅ ሲሉ የተሰዉ ጀግኖችን ማሰብ ተገቢ መሆኑን በማንሳት በቀጣይ በከተማው ዘላቂ ሰላምና ልማትን ለማረጋገጥ በጋራ መስራት ያስፈልጋል ብለዋል።
እንዲህ ሰብሰብ ብለን እየመከርን፣ ኃይላችንን እያሰባሰብን፣ እያደራጀን፣ እያጠናከርን የአካባቢያችንን ሰላም እያረጋገጥን ያለንበት ደረጃ ላይ ደርሰናል። ሉዓላዊነታችንን ስናከብር የውስጥ ሉዓላዊነታችን እጅግ በጣም በርካታ ስራዎች አሉ። መስዋዕትነት ጭምር ከፍለን ዛሬ ለሕዝባቸው ለሀገራቸው ሲሉ የተሰዉ ወንድሞቻችን እህቶቻችን እኮ አሉ፣ ዛሬ እዚህ የሌሉ። እነሱን አተን ጭምር ነው ይሄንን ዛሬ ላይ ያለውን አንጻራዊ ሰላም ማረጋገጥ ይቻላል። ይህን በየትኛውም መንገድ ማሰብ አለብን። ዝም ብሎ በራሱ ጊዜ የመጣ ሰላም አይደለም። ይህን ደግሞ የእናንተ ጥንካሬ የእናንተ ጀግንነት ያመጣው ነውና እኔ ይህን የበለጠ አጠናክረን መቀጠል አለብን ብዬ አስባለሁ።
የደብረ ማርቆስ ከተማ ተወካይ ከንቲባ አቶ መኮንን ሙሉ አዳም ሀገራችን ከራሷ አልፎ ለሌሎች የአፍሪካ ሀገራት ሉዓላዊነት እየሰራች መሆኑን ገልጸው ሁለንተናዊ ሉዓላዊነትን ለማስጠበቅ የውስጥ አንድነትን ማጠናከር ያስፈልጋል ብለዋል።
የጸጥታ መዋቅራችን ከሰላም ወዳድ ሕዝባችን ጋር በመቀናጀት በክልላችን ብሎ በከተማችን አንጻራዊ ሰላም ለማስፈን ተችሏል። ይህ ሰላም እንዲመጣ ውድ የሆነ በገንዘብ የማይተካ ሕይወታቸውን መስዋዕትነት ለከፈሉ የፖለቲካ የጸጥታ አካላት ምስጋናና ዘላለማዊ ክብር ይገባቸዋል። የኢኮኖሚ ሉዓላዊነታችን ለማረጋገጥ ከመቼውም ጊዜ በላይ ዛሬ አንድ መሆንና በህብረት መስራት የግድ የሚለን ልዩ ታሪካዊ ጊዜ ላይ የምንገኝ ስለሆነ ሁላችንም በየድርሻው የተሰጠንን ህዝብን የማገልገልና ደህንነቱን የማስጠበቅ፣ በነፃ ተንቀሳቅሶ ኢኮኖሚ አቅሙን እንዲያሳድግ፣ ከድህነትና ከኋላ ቀር አስተሳሰብ እንዲላቀቅ ለማድረግ ልዩ ትኩረት ሰጠን በቀጣይ የምንሰራው ተልዕኮ ይሆናል። ፍጹም ሰላም የሰፈነበት፣ የልማትና የኢኮኖሚ አቅም ያደገበት ከተማ፣ ክልል፣ ሀገር ለመፍጠር ሁላችንም መረባረብ፣ መተጋገዝ፣ መደጋገፍ አለብን እያልኩ መጪው አዲስ ዓመት የሰላም፣ የጤና፣ የብልጽግና ዘመን እንዲሆንልን ከልብ እመኛለሁ።
ቀደምት አባቶች ለሀገር ሉዓላዊነትና ነጻነት የከፈሉትን መስዋዕትነት አኩሪ ድል ማስቀጠል የሰራዊቱ ዋና ተልዕኮ መሆኑን የገለጹት የ32ኛ ክፍለ ጦር አዛዥ ኮሎኔል ደርቤ ሽበሺ የህዝቦች ሉዓላዊነት እንዲረጋገጥ የሀገር መከላከያ ሰራዊት የተጣለበትን ተልዕኮ ለመወጣት ሁሌም ዝግጁ መሆኑን ተናግረዋል።
የህዝቦች የሉዓላዊነት መገለጫ የህገ መንግስቱ መርሆች ላይ አንደኛው የህገ መንግስት የበላይነት ነው። ሁለተኛው የሉዓላዊነት የበላይነት ነው። ይህ ሉዓላዊነት ዛሬ የምናከብረው ሉዓላዊነት ስንል አፈሩ ብቻ አይደለም። ትልቁ ሉዓላዊነት ህዝቡ ነው። ስለዚህ ይህንን አውቀን ለህዝቦቻችን የሚከፈል ነገር ቢኖር ከሞት ውጪ ሌላ ተደራቢ ቢኖርም እንደምንሞት አውቀን ለህዝባችን አኩሪ ስራ መስራት ይገባል እንላለሁ።
ህብር ለሁለንተናዊ ሉዓላዊነት በሚል መሪ መልእክት በከተማው በተከበረው መርሃ ግብር ማጠቃለያ በከተማው አንጻራዊ ሰላም እንዲመጣ ጉልህ ሚና ለነበራቸው የጸጥታ መዋቅር ኃላፊዎች ከከተማ አስተዳደሩ ሽልማት ተበርክቶላቸዋል።